ሰላም የእፎይ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሰላም ለእናንተ ይሁን። በኢትዮጵያ፣ በኤርትራ፣ በአፍሪካና በአረብ ሀገራት፣ በሌሎችም ሀገራት ያላችሁ ወንድምና እህቶች ሰላም ለእናንተ ይሁን። በህይወት ውስጥ ዋና የምትለው ነገር ምንድን ነው በሚል ርዕሰ ጉዳይ ላይ ሀሳቤን አጋራችኋለሁ። ህይወታችን በብዙ ነፋስ ይገፋል። አቅም ግን ከሌለ ነፋስ ወደ ወደደው ይመራናል። ነፋስ ወደ ወደደው እንሄዳለን። ትምህርት ጀምረን እንቀይራለን፣ ወይ በተማርነው እንጸጸታለን፣ አግብተን እንጸጸታለን። ባላገባ ኖሮ የምፈልገውን አይነት ሰው እሆን ነበር እንላለን፣ ወይ ደግሞ ባገባ ኖሮ የምፈልገውን አይነት ሰው እሆን ነበር እንላለን። ጤና ያጣን ጊዜ ዋናው ጤና ነው እንላለን። ሰላም ያጣን ጊዜ ዋናው ሰላም ነው እንላለን። ልጅ ያጣን ጊዜ ዋናው ልጅ ነው፣ ትዳር ያለ ልጅ እንላለን። ገንዘብ ያጣን ጊዜ ገንዘብ ነው ዋናው። ሁሉ ነገር ኖሮ፣ ጤና ኖሮ፣ ምን ኖሮ ገንዘብ ከሌለ እንዴት ይሰራል እያልን የፈጣሪን ምሕረት ስናይ ደግሞ ዋናው እግዜር ይኑር እንጂ ኑሮስ ይገፋል እንላለን። ከሞት ስንተርፍ ዋናው በህይወት መኖር ነው እንላለን። እንግዲህ የህይወታችን ዋና የምንላቸው ነገሮች በመጡና በሄዱ ቁጥር እየተቀያየሩብን ዋና የምንለውን ነገር ለመወሰን ስንቸገር እናያለን። እናትና ልጅ ባሉበት ቤት ድንገት እሳት ቢነሳ እናት ሌላውን ትታ፣ እናት ሌላው ትዝ ሳይላት ልጇን ብቻ ይዛ ከእሳት ለመውጣት እንደምትሞክር ወይም ከእሳት ለማዳን እንደምትሞክር፣ ምንም ቢፈጠር ከእጅህ የማትለቀው ምንድን ነው? ምንም ቢፈጠር ከእሳት የምታድነው ምንድን ነው? የህይወት ዋና ነገር ምንድን ነው? ለመኖር ምክንያት የምትለው ነገር ምንድን ነው? ለመሆን ወይም ለማድረግ የሚያስደስት ነገር ምንድን ነው? ጉልበትን፣ ጊዜን ብታጠፋበት የማይቆጭ ነገር ምንድን ነው? እነዚህ ነገሮች ስናስብ የህይወታችንን ዋና ነገር እናገኛለን ማለት ነው። ስለዚህ ዋና የምትለው ነገር ስታውቅ ለምን እንደምትኖር ይገባሃል። የመጣ ሁሉ አይወስድብህም። ህይወትን በአጋጣሚ አትመለከትም። ከገንዘብ፣ ከጊዜና ከእውቀት ብክነት ትተርፋለህ። የምወደውን ነገር ሳላደርግ ልሞት ነው ወይ ከሚል ጭንቀት ትተርፋለህ። ያመንክበትን በማድረግ ደግሞ ደስታን ታገኛለህ። እንግዲህ የህይወትህ ዋና ነገር ምንድን ነው? ለመኖርህ ምክንያት ምንድን ነው? ለመሆንና ለማድረግ የሚያስደስት ነገር ምንድን ነው? ጊዜህን፣ ጉልበትህን ብታጠፋበት የማይቆጭ ነገር ምንድን ነው? እነዚህን ጥያቄዎች ስትመልስ የህይወትን ዋና የምትለውን ነገር ለማግኘት ሊረዳ ይችላል። እንግዲህ የእፎይ አፍሪካ ቤተሰቦች፣ በዚህ ሰዓት ግራ እየተጋባችሁ ያላችሁ፣ የህይወቴ ዋና ነገር የምለው ምንድን ነው? የምኖርበት ዓላማ ምንድን ነው ብላችሁ እየተጨነቃችሁ ያላችሁ ሰዎች እነዚህን ጥያቄዎች በመጠየቅ የህይወታችሁን ዋና ነገር እንድታገኙ አበረታታችኋለሁ። ህይወታችሁን እፎይ ብላችሁ እንድትጀምሩ፣ እፎይ ብላችሁ እንድትቀጥሉ፣ እፎይ ብላችሁ እንድታጠናቅቁ ሙያዊ ምኞቴ ነው። መልካም ጊዜ።